በአሳ መረብ ስርቆት የተነሳው ግጭት ወደ ጦርነት አደገ።
After more than 20 fishermen were reportedly killed at the Todonyang border point along the Lake Turkana
by suspected militia from neighboring Ethiopia.
በድንበር አካባቢ የሚነሱ ግጭቶች ለመሃል አገር ሩቅ በመሆናቸው ድምፃቸው ጎልቶ አይሰማም እንጂ በአፍሪካ ምድር ሀገራት በሁሉም የድንበራቸው አቅጣጫ ከጎረቤት ነዋሪዎች ጋር ግጭት ውስጥ ይገባሉ። በአብዛኛው የግጭት መንስኤ የሚሆነው በመሃላቸው የሚገኝ የተፈጥሮ ሀብት ነው። የግጦሽ መሬት ወይም ሳር፣ ውሃ፣ ከብት፣ አሳ፣ እነዚህ ድንበር ተጋርተው በሚኖሩ ጎረቤታሞች መሃል ጦርነት ለመቀስቀስ ምክንያት ይሆናሉ። ከሰሞኑ በኢትዮጵያና ኬንያ ድንበር የተከሰተውም ግጭት የዚህ አይነት ባህሪ አለው። በአሳ ማስገሪያ መረብና ጀልባ መሰራረቅ የተነሳ የግለሰቦች ጸብ ወደ ጦርነት አድጎ ጥቂት የማይባል ነፍስ ተቀጥፏል። ከነሕይወታቸውም ምርኮኛ ሆነው ሰዎች ተወስደዋል። የት እንደገቡ ያልታወቁም በርክተዋል። ግጭቱ በውሃ ላይ እንደመደረጉ የሟቾችን አስክሬን ማግኘት አልተቻለም። ይህ ደግሞ ሟች ወገኖቻችንን ፈልጋችሁ ስጡን ወደሚል ሌላ ውጥረት አምርቷል። ይህን ተከትሎ የኬንያ መንግስት በደቡብ ኢትዮጵያ በኩል ወደሚዋሰነው ድንበር ጦር እንዲሰማራ ማዘዙ እየተዘገበ ነው። የኬንያ ሹማምንት አሉት እንደተባለው ከሆነ በአካባቢው አሁን ላይ ሰላም ሰፍኗል። የኬንያ ፖሊስ አመራሮችም ውጥረቱን ለማርገብና ዘላቂ መረጋጋት ለማስፈን ኃላፊነቱን ወስደው እየሰሩ ነው። ሁለቱም ማህበረሰቦች ለማስታረቅም የኬንያ መንግስት ከኢትዮጵያ አቻው ጋር ምክክር አድርጓል። የኬንያ ፖሊስ ሹም ህዝባችን ሁልጊዜም ደህንነቱ እንዲጠበቅ ማናቸውንም ነገር እናደርጋለን ብለዋል። በኢትዮጵያ በኩል የተባለ ነገር የለም። ስለዚህ እኛ ጥቂት ስለ አካባቢው፣ ስለተነሳው ጸብና ብዙ ተመልካች ስለሌለው የዳሰነች ነዋሪዎችና የኦሞ ወንዝ ግብግብ ጥቂት እንበላችሁ። የዳሰነች ወረዳ በደቡብ ኢትዮጵያ ክልል ደቡብ ኦሞ ዞን ከሚገኙ ስድስት ወረዳዎች መካከል አንዱ ሲሆን በታችኛው የኦሞ ወንዝ ተፋሰስ አካባቢ ይገኛል። ወረዳው በምስራቅ ከሐመር ወረዳ፣ በሰሜን ከኛንጋቶም ወረዳ፣ በምዕራብና በደቡብ ከኬንያ ጋር ይዋሰናል። በወረዳው የሚገኙ ማህበረሰቦች ኑሯቸውን መሰረት ያደረጉት በኦሞ ወንዝ ዳርቻ ሲሆን ዋነኛው መተዳደሪያቸውም የእንስሳት እርባታ፣ አሳ ማስገር እና እርሻ ነው። የእርሻ ስራቸው የተመሰረተው የኦሞ ሸሽ ወይም recession agriculture ተብሎ በሚታወቅ የአስተራረስ ዘዴ ሲሆን ይህም የኦሞ ወንዝ በክረምት ወራት የፍሰት መጠኑ ሲጨምር ተኝቶባቸው የነበሩ የወንዙ ዳርቻ አካባቢዎችን የክረምት ወራት ማለቅን ተከትሎ ወንዙ ወደ መደበኛ የተፋሰስ ቦታው ሲመለስ የሚገኘውን መሬት ማረስ ነው። የኦሞ ወንዝ በከፍተኛ መጠን በሚሞላበት ወቅት ከመደበኛው የፍሰት መስመሩ በመውጣት በአካባቢው ነዋሪዎች ላይ በየጊዜው ከፍተኛ ጉዳት ያደርሳል። ከጉዳቱ ሲያገግሙ በራሰው መሬት ላይ ዘር ያበቅላሉ። እንዲያም ሆኖ ግን ከዓመት ዓመት የአካባቢው ነዋሪ በወንዞች ሙላትና ከአጎራባች አካባቢዎች ጋር በሚነሳ ግጭት ምክንያት ከመኖሪያው እየሸሸ በተፈናቃይነት ይኖራል። ከሰሞኑ የተነሳው ግጭትም አንዱ ማሳያ ነው። ለመሆኑ ምንድን ነው የተፈጠረው? ኢትዮጵያና ኬንያ ከሚዋሰኑባቸው አካባቢዎች አንዱ የሆነው የደቡብ ኦሞ ዞን ዳሰነች ወረዳ ከኬንያው የቱርካና ካውንቲ ጋር የሚጎራበት አካባቢ ነው። ሁለቱም አካባቢዎች አርብቶ አደር ማህበረሰቦችን የያዙ ሲሆን በሁለቱም ሀገራት ድንበር ውስጥ የሚገኘው የቱርካና ሐይቅ የአካባቢዎቹን ነዋሪዎች ያስተሳስራል። በሁለቱ ሀገራት ድንበሮች ውስጥ በሚገኙ ማህበረሰቦች ውስጥ በተለያዩ ጊዜያት ከግጦሽ መሬትና ቱርካና ሐይቅ ጋር የተያያዙ ግጭቶች እንደሚያጋጥሙ የዳሰነች ወረዳ ዋና አስተዳዳሪ አቶ ታደለ ሀሴ ይናገራሉ። ከአንድ ሳምንት በፊትም በአካባቢው ግጭት ተፈጥሮ እንደነበር የሚያስታውሱት ዋና አስተዳዳሪው የወረዳው ኃላፊዎች ችግሩን ለመፍታት የኬንያ አጎራባች ኃላፊዎች ጋር ንግግር አድርገው እንደነበር አስረድተዋል። ይሁን እንጂ በተከታዩ ቀኖች የተፈጠሩ ክስተቶች በሁለቱ ማህበረሰቦች መካከል ከፍ ያለ ግጭት እንዲፈጠርና የሰዎች ሕይወት እንዲያልፍ ምክንያት መሆኑን ገልጸዋል። አቶ ታደለ እንደሚያስረዱት የአሁኑ ግጭት የተጀመረው ባለፈው ሳምንት ሐሙስ የካቲት 13 2017 ዓ.ም በሐይቁ ላይ አሳ እያጠመዱ የነበሩ ኢትዮጵያውያን ላይ በተፈጸመ ጥቃት ሁለት ሰዎች መገደላቸውንና አንድ ሰው መቁሰሉን ተከትሎ ነው። ለሁለቱ ሰዎች ሞት ምክንያት የሆነው ጥቃት የተፈጸመው በኬንያውያን አሳ አጥማጆች እንደሆነም ተናግረዋል። በዚህ ዕለት እንስሳትን በመጠበቅ ላይ የነበረ ሌላ ሰውም መገደሉን የወረዳው ዋና አስተዳዳሪ ገልጸዋል። እነዚህን ግድያዎች ተከትሎም ከትላንት በስቲያ ቅዳሜ የካቲት 15 አሳ በማጥመድ ላይ በነበሩ ኢትዮጵያውያንና ኬንያውያን በሐይቁ ላይ እንዳሉ ግጭት ውስጥ መግባታቸውን ተናግረዋል። አቶ ታደለ ከትላንትና ወዲያ ከፍተኛ ውጊያ ነበር። ውጊያው የእኛ 8 ሰው በሐይቅ ላይ የሞተበትና የእነሱ ደግሞ ሙሉ በሙሉ ቁጥሩ ባይታወቅም ብዙ ሰው የሞተበት ነው ሲሉ የ8 ሰዎች ሕይወት ስላለፈበትና ሁለት ሰዎች ስለቆሰሉበት ክስተት አስረድተዋል። በሐይቁ ላይ የተካሄደውን ይህን ግጭት ተከትሎ በኢትዮጵያ ድንበር ውስጥ አሳ በማጥመድ ላይ የነበሩ 32 ኬንያውያንና አምስት ጀልባዎች መያዛቸውን ተናግረዋል። በቁጥጥር ስር ውለው የነበሩት ኬንያውያን ወደ አካባቢያቸው እንዲመለሱ መደረጉንና ጀልባዎቹ ግን አሁንም እንደተያዙ መሆኑን አክለዋል። ዋና አስተዳዳሪው እንደሚናገሩት ይህ ግጭት በትላንትናው ዕለትም ቀጥሎ ውሏል። ትላንት የተፈጠረው የቅዳሜ ዕለቱ ጦርነት አጸፋ ነው። በኬንያ በኩል የእኛን ሰዎች ጨርሰዋል፣ ገድለዋል ብለው አጸፋ የመመለስ አይነት ሁኔታ ነው ሲሉ ስለ ትላንቱ ጥቃት ገልጸዋል። ከኬንያ በኩል የመጡ ነዋሪዎች ሶስት ቀበሌዎችን በያዘ ስየስ ወደ ተባለ መንደር በመግባት ሰዎችን ሙሉ በሙሉ የማስለቀቅና መንደሩን የማውደም ሙከራ ማድረጋቸውን አቶ ታደለ አስረድተዋል። ይህኛው መንደሩን ለመከላከል፣ ያ ደግሞ መንደሩን ለማጥፋት በሁለቱም በኩል ምልልሶች ነበሩ ብለዋል። በትላንቱ ግጭት የተጎዳ ሰው እንዳልነበር የገለጹት ዋና አስተዳዳሪው፣ ይሁንና ግጭት ረግቦ ሰዎች ከተመለሱ በኋላ ከኬንያ በኩል የመጡ ሰዎች ምሽት ላይ ሁለት ሰዎችን መግደላቸውን ገልጸዋል። ይህን ጥቃት ተከትሎም 10,000 የመንደሩ ነዋሪዎች ከአካባቢው ሸሽተው ልበ ሙቀት በተባለ አካባቢ መስፈራቸውን አስታውቀዋል። በአጠቃላይ በተከታታይ ቀናት በነበሩ ግጭቶች ከኢትዮጵያ በኩል 13 ሰዎች መገደላቸውን የሚናገሩት አቶ ታደለ በተጨማሪም ስድስት የአሳ ማስገሪያ ጀልባዎች፣ ከ120 በላይ የአሳ ማጥመጃ መረቦችን ጨምሮ የተለያዩ ንብረቶች መዘረፋቸውን ተናግረዋል። አጎራባች የሆነው የኬንያው ቱርካና ካውንቲ ትላንት እሁድ የካቲት 16 2017 ዓ.ም ባወጣው መግለጫ ቁጥራቸው ያልታወቁ ኬንያውያን አሳ አጥማጆች መገደላቸውን አስታውቋል። መግለጫው አሳ አጥማጆቹ ቅዳሜ ዕለት ጥቃት የተፈጸመባቸው በዳሰነች ታጣቂዎች መሆኑን ገልጿል። የኬንያ መገናኛ ብዙሃን በበኩላቸው የተገደሉት ኬንያውያን ቁጥር ከ20 በላይ እንደሆነ ምንጮችን ጠቅሰው ዘግበዋል። የዳሰነች ወረዳ ዋና አስተዳዳሪ አቶ ታደለ ግን በሀገሪቱ መገናኛ ብዙሃን የተጠቀሰውን የኬንያውያን ሟቾች ቁጥር አይቀበሉትም። ቁጥሩ ትንሽ የተጋነነ ነው፣ ምናልባት ቁጥሩ ከዚያ ሊበልጥም ሊያንስም ይችላል የሚሉት አቶ ታደለ ግጭቱ የተካሄደው በሐይቁ ላይ በመሆኑ በትክክለኛው ምን ያህል ሰዎች እንደተገደሉ ለማወቅ እንደሚያስቸግር አንስተዋል። ላለፉት ተከታታይ ቀናት በድንበር አካባቢዎች የተፈጠሩት ግጭቶች አሁንም ቢሆን መፍትሄ እንዳልተበጀላቸው ዋና አስተዳዳሪው ገልጸዋል። አሁንም ድረስ ከኬንያ ድንበር በኩል የታጠቁ ሰዎች ጥቃት ሊያደርሱ ይችላሉ የሚል ስጋት መኖሩን ተናግረዋል። ከግጭት ባሻገር የዳሰነች አካባቢ ነዋሪዎችና የኬንያ ተጎራባቾቻቸው ከዚህ ቀደም ግጭት ይብቃ ተብሎ እርቅ አውርደው ነበር። ነገር ግን አካባቢው የሚፈተነው በዚህ ብቻ አይደለም። የኦሞ ወንዝ ሌላኛው የዳሰነች ፈተና ነው። በ2016 ዓ.ም በተሰራ የሰብአዊ መብቶች አያያዝ ሪፖርት ላይ ስለ አካባቢው ተፈናቃዮችና የደህንነት ስጋታቸው በግልጽ ተቀምጧል። ሪፖርቱ የቀረበው አምና የክረምት ወር መቃረብ በጀመረበት ግንቦት ነው። የአካባቢውን ሁኔታ ለመረዳት ያግዛል ብለን ስላመንን በጥቂቱ እንመልከተው። በላይኛው የኦሞ ወንዝ ተፋሰስ አካባቢዎች በክረምት ወራት የሚዘንበው ከፍተኛ መጠን ያለው ዝናብ የኦሞ ወንዝ ከመጠን በላይ እንዲሞላና መደበኛ የመፍሰሻ መስመሩን ለቆ እንዲወጣ በማድረግ የወንዙ የታችኛው ተፋሰስ አካባቢዎች በተለይም የዳሰነች ወረዳን በማጥለቅለቅ በወንዙ ዳርቻ የሚኖሩ ሰዎችን ለተወሰኑ የክረምት ወራት ወደ ደረቃማ ቦታዎች እንዲፈናቀሉ ሲያደርግ ቆይቷል። የክረምት ወቅት ሲያልፍ የኦሞ ወንዝ ወደ መደበኛ የመፍሰሻ መስመሩ የሚመለስ ሲሆን ተፈናቅሎ የነበሩ ሰዎችም ወደ ነበሩበት አካባቢ በመመለስ ወንዙ የሸሸበትን ቦታ ለእርሻና ለከብት ግጦሽ እየተጠቀሙ ይኖራሉ። የአካባቢው ነዋሪዎች በዚህ ሁኔታ ከ1998 እስከ 2012 ዓ.ም የኖሩ ቢሆንም የ2012 ዓ.ም የክረምት ወቅት ካለፈ በኋላ ይህ ሪፖርት እስከተዘጋጀበት ጊዜ ድረስ ወንዙ ያጥለቀለቃቸውን የዳሰነች ወረዳ አካባቢዎች ለቆ ወደ መደበኛ የመፍሰሻ መስመሩ አልተመለሰም። ይልቁንም መጠኑ እየጨመረ በመሄዱ ቀድሞ ተፈናቅሎ የነበሩ የአካባቢው ነዋሪዎች ባሉበት እንዲቆዩ እንዲሁም ተጨማሪ አካባቢ ነዋሪዎች እንዲፈናቀሉ አስገድዷል። በ2012 ዓ.ም የክረምት ወቅት የግልገል ጊቤ 3 የኃይል ማመንጫ ግድብ በመሙላቱ ምክንያት ግድቡን ለማስተንፈስ የተለቀቀው ውሃ የኦሞ ወንዝ በከፍተኛ መጠን እንዲሞላና ወንዙ ከዚህ ቀደም በጎርፍ ከሚያጥለቀልቃቸው ቦታዎች በተጨማሪ በሌሎች ቦታዎች ላይ ጎርፍ አደጋ እንዲከሰት አስተዋጽኦ ማድረጉ እንዲሁም የወንዙን በከፍተኛ ሁኔታ መሙላት ተከትሎ የቱርካና ሐይቅ በህዳር ወር 2013 ዓ.ም ከመጠን በላይ መሙላቱና ወደ ሐይቁ የሚገባው ውሃ ወደ ኋላ መመለስ መጀመሩ ወይም back flooding በአካባቢው ያደረሰው ጉዳት የመፈናቀሉ ተጨማሪ መንስኤዎች ናቸው። በዳሰነች ወረዳ ከ2012 ዓ.ም እስከ 2016 ዓ.ም ድረስ በኦሞ ወንዝ ሙላት ምክንያት በሰዎች፣ በእንስሳት፣ በሰብል በግል ንብረቶችና በመንግስት አገልግሎት መስጫ ተቋማት ላይ የተለያዩ ጉዳቶች ደርሰዋል። ኮሚሽኑ በክትትሉ ባገኘው መረጃ መሰረት በወረዳው ካሉ 40 ቀበሌዎች 28ቱ ከጠቅላላ የወረዳው የቆዳ ስፋት 65%ቱ በውሃ ተውጠዋል። ይህም አርብቶ አደሮችን ለከፍተኛ የማህበራዊና ኢኮኖሚያዊ ችግሮች መዳረጉን ኮሚሽኑ ተመልክቷል። ለምሳሌ ቀበሌን ከቀበሌ የሚያገናኙ መንገዶች በውሃ ተሸፍነዋል። በማሳ የነበሩ ሰብሎችና የፍራፍሬ ተክሎች ማሽላ፣ ሙዝ፣ ማንጎ እንዲሁም ፍየሎችና በጎችን ጨምሮ የቀንድ ከብቶች በጎርፍ ውሃ ተወስደዋል። እንዲሁም በግጦሽ መሬትና የእንስሳት መኖ እጥረት ሳቢያ ሞተዋል። ተፈናቃዮች ለምግብ ማብሰያ የሚሆን የማገዶ እንጨት ማግኘት በማይቻልበት ሁኔታ ውስጥ ይገኛሉ። የተፈናቃዮች ደህንነትና የመጠለያ ጣቢያዎች ጸጥታ መጠበቅ። በደቡብ ኦሞ ዞን ዳሰነች ወረዳ በኦሞ ወንዝ ሙላት የግጦሽ መሬት በውሃ በመሸፈኑ ምክንያት የግጦሽ መሬት እጥረት በመፈጠሩ ተፈናቃዮች የግጦሽ መሬት ፍለጋ በሚንቀሳቀሱበት ጊዜ ከሐመር አርብቶ አደሮች ጋር አልፎ አልፎ የሚከሰተው ግጭት ለተፈናቃዮቹ የስጋት ምንጭ መሆኑን ለመረዳት ተችሏል። የኦሞ ወንዝ አለመቀነስና ከጊዜ ወደ ጊዜ የውሃው መጠን መጨመር በአንዳንድ መጠለያ ጣቢያዎች በሚገኙ ተፈናቃዮች ላይ የተለያዩ ስጋቶችን አሳድሯል። በተለይም በሲየስ የተፈናቃዮች ጣቢያ የሚገኙ ተፈናቃዮች በውሃ ተከበው የሚኖሩ በመሆኑ የደህንነት ስጋት እንዳለባቸው ተፈናቃዮቹ ገልጸዋል። መነሻቸውን ከኬንያ ቱርካና ሐይቅ ዳርቻ ካደረጉ አርብቶ አደሮች ጋር ተፈናቃዮች አልፎ አልፎ ግጭት ውስጥ እንደሚገቡና ይህም በአካባቢ የጸጥታ ሁኔታ ላይ ተጽዕኖ እንዳለው ተፈናቃዮች አስረድተዋል። የዳሰነች ወረዳ አስተዳዳሪ በዳሰነችና በኬንያ ቱርካና አርብቶ አደሮች መካከል እርቀ ሰላም የተፈጸመ መሆኑን ገልጸው በአካባቢዎቹ ዘላቂ ሰላም ለማምጣት ኢኮኖሚያዊና ማህበራዊ ትስስሮችን መፍጠር የሚያስፈልግ መሆኑን አስረድተዋል። ከላይ በተመለከትነው ሪፖርት ላይ እንደተቀመጠው አካባቢው በወንዝ ሙላቶችና በግጭቶች ክፉኛ የሚፈተን ነው። ከሰሞኑ የተነሳው ግጭት እንደበረደ ቢነገርም የዳሰነች አካባቢ አርብቶ አደሮች በስጋት መሃል መሆናቸውን ይናገራሉ። እኛም በዚህ አጋጣሚ በአካባቢው ሰላም ይሰፍን ዘንድ የዜጎችም ደህንነት ይጠበቅ ዘንድ የሚመለከተው አካል ጥረት ያድርግ እያልን የዛሬን እናበቃለን።